እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ። ዛሬ ለሀገራቸው፣ ለድናቸው፣ ለወገናቸው እጅግ በጣም ሲለፉ ሲደክሙ የነበሩ ኡስታዛችን ወደ አኼራ ሂደዋል። ኢና ሊላሂ ወኢና ኢላሂ ራጂዑን። አላህ ከፈቀደ ውጭ የሚሆን ነገር የለም። ሰው ምንም ያክል ህይወታቸውን ለማትረፍ ቢረባረብም አላህ ካልፈቀደ ማዳን አይችልም ሰው ብቻውን። ሰው ደግሞ እኛን ሊያጠፋን የፈለገ ቢረባረብ አላህ እኛን ሊያጠፋን ካልፈለገ የሚሆን ነገር የለም። ያው ስለዚህ አላህ ስላልፈቀደ አላህ ወደ ራሱ ወስዷቸዋል። አላህ የጀነት ይበላቸው ኢንሻአላህ። እንደዚህ አይነት አሊሞች ሲሞቱ ያው ድናችን ነው የሚጎዳው፣ እኛ ነን የምንጎዳው። እነሱ በኖሩበት ጊዜ መስራት ያለባቸው ማድረግ ያለባቸውን ነገር አድርገው አልፈዋል። ግን እኛ ብዙ ነገር ያስፈልገናል ወደፊትም። ግን ብቻ ያው አላህ አልፈቀደም። ከአላህ ቀድር ውጭ ምንም የሚደረግም የሚሆንም ነገር ስለሌለ ያ አልሐምዱሊላህ ነው የሚባለው ለሁሉም ነገር። አላህ ይዘንላቸው።
ግን እመኑኝ በዚህ 15 ቀን ውስጥ ታውቁታላችሁ።
የመጨረሻውን እንግዲህ እኛ በጣም እየጠበቅን ነው።
በዚህ 15 ቀን ውስጥ ረመዳን ከመግባቱ በፊት ነው። ያንን ታውቁታላችሁ። ቢያንስ ረመዳን ሊገባ 15 ቀን ያልሞላ ጊዜ ነው የቀረው። በዛ ታውቁታላችሁ ትክክለኛውን ነገር ማለት ነው።
ረመዳንና ይቅርታ ተያያዥነታቸው ምንድን ነው? ማለት ብዙ ጊዜ አንድ በጥፋት ላይ የኖረ ሰው ረመዳን የመጣ ስለሆነ ከዚህ ጥፋቴ ማቆም አለብኝ ምናምን ነገር የሚል ሰው አለ። በጣም ብዙ ሰው ሰውን አስቀይሞ በጣም መጥፎ ነገር ሰርቶት ምናምን ረመዳንን ጠብቆ በቃ ረመዳን ስለመጣ በቃ አፉ በለኝ ልበለው ይቅርታ ልጠይቀው ምናምን የሚል ሰው አብዛኛው ሰው ነው። በቃ እንደ ባህል ይሁን እንደ ልምድ ብቻ አላውቅም፣ ግን ረመዳንን ጠብቆ አፉ በሉኝ ይቅርታ በሉኝ ምናምን የሚባል ነገር በጣም ብዙ አለ። አሁን እዚህ ጋር እኔ ተውፊቅን ያመጣውበት ምክንያት እኔ በሱ ላይ ቪዲዮ መስራት ምናምን እሱን ልመክር ምናምን አይደለም፣ ሰርቼ አላውቅም። ምክንያቱም በጣም ብዙ እስከ ኡስታዞች ድረስ ብዙ ነገር ተነግሮታል፣ ግን ያው እየሰማ አይደለም። ጥፋት መሆኑን 100% እሱ ራሱ ያውቀዋል። ግን አውቆ የተኛ ሰው ቢቀሰቅሱት አይሰማም እንደሚባለው ያው በምክር ቢመከርም ከጥፋቱ እንትን ሊል አልቻለም። እና እኔ መምከር ደግሞ አያስፈልገኝም ብዬ ስላሰብኩኝ ያው ቪዲዮ ሰርቼ አላቅም በሱ ላይ። አሁን ላይ ግን እዚህ ጋር ከቪዲዮዎቹ ይችን part ያመጣውበት ምክንያት ረመዳን የደረሰ ስለሆነ ከዚህ ጥፋቴ በቃ ይሄን ጥፋቴ ማቆም አለብኝ የሚል ነው እሱ አሁን እየተናገረ ያለው ባጭሩ ማለት ነው። ምክንያቱም 15 ቀን ነው ረመዳን የቀረው፣ በዚህ 15 ቀን ሁሉ ነገር በቃ ያበቃል ምናምን አይነት ነገር። እኔ ማለት የፈለግኩት ረመዳን መጥፎ ነገር እንደሆነ እየሰራን ያለነው ነገር ካወቅን ረመዳንን የምንጠብቅበት ከዛ መጥፎ ነገር ለመመለስ ረመዳንን የምንጠብቅበት ምክንያቱ ምንድን ነው? እኛ ረመዳን እንደርሳለን ወይስ አንደርስም? ምንድን ነው ዋስትናችን? አላህ ከፈቀደ ልንደርስ እንችላለን። አላህ ካልፈቀደ ደግሞ የለንም። ግን እኛ አናውቅም። እንኑር አንኑር፣ ዛሬ ላይ እኔ አሁን እያወራው ነው። ከደቂቃዎች በኋላ ልኑር አልኑር አላውቅም አይደል እንዴ? ስለዚህ ዛሬ አሁን በዚህ ደቂቃ ውስጥ የምናገረውንም የማደርገውንም ተጠንቅቄ በጥንቃቄ መሆን አለበት እንጂ በኋላ አስተካክለዋለሁ፣ አሁን ላይ ባጠፋ በኋላ እስቲግፋር አደርጋለሁ የሚባል ነገር የለም። በኋላ የሚባል ነገር የለም። ምክንያቱም በኋላ እኛ አናቅም። በቃ በኋላ የኛ አይደለም፣ አሁን ነው የኛ። እና አሁን ላይ ማድረግ ያለብንን ነገሮች ሁሉ ልናደርግ ይገባል እንጂ ቀጠሮ እስቲግፋር ለማድረግ ያስከፋነውን ሰው ይቅርታ ለመጠየቅ።
ከጥፋታችን ለመመለስ ግዴታ ረመዳንን መጠበቅ ያለብን አይመስለኝም። እና ልጅ ተውፊቅም ይህን ሁሉ ወራቶች በድፍረት አልሰማም አላይም ብሎ ሲሰራቸው የነበሩ በጣም ከድናችን አንጻር የማይወደዱ እንትኖችን ድራማዎችን ዛሬ ላይ ግን ረመዳን እየመጣ ስለሆነ ለማቆም 15 ቀን ነች ያለች ጊዜ በቃ ነገሮች ይስተካከላሉ የሚል ነገር እና ይሄ ነገር መጥፎ መሆኑ ከገባው በጊዜው ማቆም ሲኖርበት ረመዳንን መጠበቅ አልነበረበትም። ሌሎችም እሱ ብቻ ሳይሆን በጣም ብዙዎች እንደዚህ ምንም እንኳን መጥፎ ነገሮችን በሚዲያ ላይ ባይወጡም በየቤቱ እንትን መጥፎ የማንሰራ የለንም፣ ሰውነንና ብዙዎቻችን ያው በወንጀል እንትን ያልንነን። ስለዚህ ደግሞ አላህ ወንጀላችንን ይምረናል ኢንሻአላህ። እስቲግፋር ማድረግ አለብን። ቀን ቀጠሮ መስጠት የለብንም። ያስከፋነው ሰው ካለ፣ በእኛ የተከፋ፣ በእኛ የተቆጣ፣ በእኛ ያዘነ ሰው ካለ አዝኖብኛል፣ ተከፍቶብኛል፣ አስቀይሜዋለሁ ብለን ካሰብ ግዴታ በአመት የሚመጣን አንድ ወር ረመዳንን መጠበቅ የለብንም። በጊዜው ያን ነገር እንደዚህ አድርጌዋለሁ ብለን የምናስብ ከሆነ በጊዜው አፉ በለኝ ብለን ይቅርታ ብለን ልንጠይቀው ወይም ልንጠይቃት ይገባል። እና ብዙ ጊዜ ረመዳንን እየጠበቅን እንደዚህ አፉ እንባባል አይነት መልእክት ይደርሳል። በቃ አፉ በይኝ፣ አፉ እንባባል ምናምን አይነት ነገር፣ ይሄ እኔ ምንም አይመቸኝም። እንደዚህ አይነት ነገር መሆንም የሌለበት ነገር ስለሆነ ማለት ነው። እንኳን አይደለም ከአመት አመት ለሚመጣ ረመዳን፣ ዛሬ ኑረን ነገ መኖራችንን የማናውቅ ሰዎች ለመልካም ነገር ረመዳንን አመት ሙሉ መጠበቅ አለብን ብዬ አላስብም። እና ሁላችንም እንግዲህ አላህ አፉ ይበለን። ረመዳንም እየደረሰ ነው። አላህ ደርሰው ከሚጾሙት ያድርገን ኢንሻአላህ። ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።